ሰታርጌ።
እሺ፣ እዚህ ምን እየሰራህ ነው?
ለእርዳታ መተን ነው።
Okay
ለወሎ ተፈናቃዮችና በጦርነቱ ለተጎዱ ወገኖቻችን እሱ መተን ነው።
አሀ እሺ። አሁን እዚህ አካባቢ እየጠየኳቸው ነበርና እኛም እርዳታ ይዘን መተን ነበረ። ግን ሰው የሚለው ምንድነው፣ በትክክለኛ የተጎዳው እየደረሰው አይደለም፣ አንዳንዱ ደግሞም እየወሰደ ነው፣ አንዳንዱም ለዘመዱ እየሰጠ ነው የሚባል ነገር አለ። ምን አጋጠመህ እዚህ?
የዳታ የሚያቀርበው የራሱ የከተማ አስተዳደሩ ነው። እኛ data የምናይዘው ሲያሰሩ ግን ስህተቶች ሊያጋጥሟቸው ይችል ይሆናል። በትክክል ትላንትናም ለህፃናቶቹ ምግብ ሲሰጥ ነበረ። ዛሬም ልብስ እንሰጥ ነበረ። ብርድ ልብስ ነበረ፣ ፍራሽ ነበረ። እነሱ በትክክል ሄደዋል። ዱቄቱ ጋር ሲደርስ ግን የገጠመን ምንድን ነው? እኛ እዚህ እንረዳለን፣ ነጋዴ መጥቶ እዚህ ይገዛቸዋል። በአይናችን እያየን 4,000 ከ4,000 በላይ ያወጣንበትን ዱቄት በ2400 ሲገበያዩ ነው የያዝናቸው።
አሁን እነሱ አይፈልጉትም ነው ወይስ ለምን ነው የሚሸጡት?
ወጣቶቹ እየሸጡ መጠጥ የሚጠጡበት አሁን ያለ መረጃ እሱ ነው የሚያሳየው።
አሀ ስለዚህ አልተቸገሩም ማለት ነው።
በትክክለኛ ይሄ normally ምንድነው መሰለህ፣ እኛ ይሄን ለማግኘት ስንል አረጋውያንና አካል ጉዳተኞች ላይ በዚህ ጠራ ነው።
የተቸገረው እየደረሰ አይደለም ማለት ነው።
እዚህ መሆናቸውን አውቀው መጥተው ይረበሿቸዋል። Almost ሁለት መኪናውን አልቋል። በዛሬው ቀን 20 መኪና ነው እዚህ ያስተናገድነው። እንደምታያቸው 1 2 3 4 5 6 7 መኪና ነው የቀረን። 13 መኪና ተሰራጭቷል። አሁን ምንድን ያደረገው ከየካምፑ ላይ ከሚረዱበት እየመጡ እንደገና ሰከንድ እየወሰዱ ነው። ግን ጠዋት የመጣ ያልተቀበለ ሰው ሊኖር ይችላል፣ እዚህ ውስጥ ሊኖር ይችላል።
ምንም ያላገኘ አለ።
አካለ ጎደሎችና አረጋውያን እያገኙልን አይደለም። የዚህ ደግሞ እንቅፋቱ ወጣቱ ነው። ሴቶችና ህጻናት ለብቻ ምንትዋብ ግቢ ያለን አሁን እሱን ማስቆም ናቸው።
Okay፣ ምን መደረግ አለበት ነው የምትለው?
ሁለት ነገር ነው እኛን የገጠመን። መጀመሪያ እኛ data ስንሰራ መንግስት መጋዘን አታስገቡብን፣ ከገባ አይወጣም የሚል ነበር ድምጽ የነበራቸው። አሁን ደግሞ እየረበሸ ያለው ህዝቡ ራሱ ነው።
አሃ
ስለዚህ መርዳት ራሱ ችግር የሆነበት ሁኔታ ነው ያለው። መርዳት ችግር ነው naturally። አሁን ደግሞ መርዳትም ችግር ሆኖብን እሱን ያየ ነው።
ስለዚህ ይሄን ራሱ መስተዳድሩ ነው አንድ ማድረግ ያለበት ማለት ነው።
ክቡር ከንቲባ ጋር አሁን ተወያይተናል። I think ማታ ላይ ተገናኝተን መፍትሄ እንሰጣለን።
Okay
እዚህ ያመጣው ህጻናትና ማህበራዊ ጉዳይ ኃላፊ ነው። እነሱ ቢሮ ውስጥ ጸጥታ security ውን አላስከበሩላቸውም። እሱን ስላልሰሩ የተፈጠረ ችግር ይመስለኛል። I think ማታ ላይ ተወያይተን ጠዋት እንፈተዋለን።
okay፣ እሺ፣ በጣም ነው የማመሰግነው።